አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አርፍዳችኋል? ለዕለተ እሁድ ያዘጋጀናቸውን መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ደሴ ከተማ ሌላ ዘራፊ ቡድን ገብቶባታል። ትኩረት ለደሴ ከተማ ለሚመለከተው አካል በማድረስ እያለቀሱ ያሉ ወገኖቻችንን እንድረስላቸው። የደሴ ከተማ ዘንድሮ መከራዋ አይሎባታል። ከወራት በላይ የወራሪዎቹ የህወሀት ኃይሎች መፈንጫ ሆና ከርማለች። ከህወሀት ኃይሎች ነጻ ወጣች ብለን ተደስተን ሳንጨርስ ሌላ ወራሪ የተደራጀ ቡድን ተተክቶባታል። ይህን 2 ቀን ከደሴና ዙሪያዋ በተደጋጋሚ የሚደርሱኝ መረጃዎች ምቾት ይነሳሉ። እኔም ከዛሬ ነገ መፍትሄ ካገኘ በሚል ተስፋ እስካሁን ዝም ብልም ጭራሽ እየባሰባቸው እንደሆነና ይበልጥ አስጊ ደረጃ ላይ እንደደረሱ ዛሬ ሲነግሩኝ እውነታውን ለማውጣት ተገድጃለሁ። የደሴ ህዝብ በነዘመነ ካሴና ማስረሻ ሰጤ ፋኖ በሚል ስም የተደራጀ ቡድን እየተዘረፈ፣ እየተሸማቀቀና አልፎ አልፎም የግድያ እርምጃ እንዳለ መረጃዎች እየወጡ ነው። ህወሀቶችን ያስገቧቸው እናንተ ናችሁ፣ የሆነ ግንኙነትም አላችሁ ባንዳዎች እያሉ እያሸማቀቋቸው ነው። በኮምቦልቻ አንጻር ደሴ የሚገኙ ነዋሪዎች ንብረት በህወሀት ኃይሎች ብዙም አልተዘረፉም ነበር። እናንተስ ለምን አልተዘረፋችሁም? ያልተዘረፋችሁት ግንኙነት ስላላችሁ ነው እያሉ እየደበደቡና እየዘረፏቸው ነው። የህወሀት ኃይሎች በኃይል እየገቡ ምግብ የበሉባቸውን ቤቶች እየዞሩ ለምን አበላችኋቸው? ግንኙነት አላችሁ ማለት ነው እያሉ ጉዳት አደርሰውባቸዋል። እና እስከ አፍንጫው የታጠቀ ኃይል እንኳን ምግብ ስጡኝ ብሎ ሲደፍርስ ዝም እየተባለ እንደ ከመሞት ይሻለናል በሚል ወደው መሰላቸው ተገደው እንጂ ይህን የሚያደርጉት ምን አይነት የድድብና ጥግ ነው እየተጠናወታቸው። ከደሴ ባሻገር በአንቀስታና በተሏውሊያ በህወሀት የተዘረፉ መኪኖችን እየዘረፉ፣ አንዳንዱ ነዋሪ እንደምንም ከህወሀት ፍተሻ የተረፉትን የግል መሳሪያ በጥብቅ በመፈተሽና ንብረቱን በመዝረፍ ተጠምደዋል። የደሴ ነዋሪዎች ይህን ፋኖ ነን የሚል ቡድን ግፍ ከመከላከያውና ለልዩ ኃይሉ በቅሬታ መልክ ቢያቀርቡም ከአቅማችን በላይ ነው የሚል ምላሽ ሰጥተዋቸዋል። በእርግጥ እርምጃ መውሰድ አቅቷቸው ሳይሆን እርስ በእርስ ደም መፋሰስና ረብሻ እንዳይፈጠር በመስጋት ይሆናል። ታዲያ ምን ይሻለው ነዋሪው? የሚመለከተው የፌዴራል መንግስት አካል ወደ ቦታው በማቅናት ይህን ዘራፊ ቡድን ወደ መጣበት በመመለስና የዘረፈውን በማስመለስ ነዋሪውን አወያይቶ ሊያረጋጋ ይገባል። እባካችሁ ለወገኖቻችን እንድረስላቸው። መልእክቱን ለሚመለከተው አካል እናድርስላቸው። ከህወሀት የተረፈው ወገናችን የኛው በሚባል የነዘመነ ካሴ ፋኖ በሚል የተደራጁ ቡድኖች እየተሰቃየ ነው። እነዚህ የድል አጥቢያ ጀግኖች ግንባር ተገኝቶ መዋጋት አይችሉም እንጂ ነጻ በወጣ ከተማ እየዞሩ ህዝብ ማሸማቀቅና መዝረፍ ለድል ሽሚያ ፎቶ በመነሳት የተካኑ ናቸው። ሀግ ሊባሉ ይገባል። ጦርነቱ ያለው ጋሸናና ሰሜን ወሎ ሆኖ ሳለም የእነ ዘመነ ካሴና ከጎጃም የመጡ ፋኖ ነን ባዮች ከተማ ለከተማ በደሴና ሌሎች ከተሞች ምን ይሰራሉ? አላማቸው ይህ ነው ወይ? በእነርሱ እኩይ ተግባር የተነሳ በፋኖ ስም እየነገዱ የትክክለኛውን ፋኖ ስም እያስጠፉ ነው። ቶሎ መፍትሄ ያስፈልጋል። ትናንት ሱቃቸውን ከፍተው የነበሩ ነዋሪዎች እንዳንዘረፍ ብለው መዝጋታቸውን ነው ከቦታው በተጨባጭ መረጃ የተነገረኝ። ችግራችንን በዝርዝር እንዳትናገሩብን አለበለዚያ መጥተው እየረሽኑናል ብለዋል። ያ ምስኪን ህዝብ ለዶክተር አብይ ብቻ ንገሩልን እያለ ነው። በቀጣይ መረጃም ጀግናው የሀገር መከላከያ ቆቦ ከተማን በ5 ኪሎ ሜትር ርቀት ከቧል። ወራሪ ዘራፊ ሞራል አልባው አንበጣ ኃይል ለመተኮስ ቀርቶ ሸሽቶ ለማምለጥ እድል አጥቷል። በተያያዘ ዜና ተፈናቃይ ወገኖችን የያዙት መነሻውን ከአዲስ አበባና ደብረ ብርሃን ያደረጉት 13 የወሎ ህብረት አውቶቡሶች ወሎ ገብተው አድረዋል። በጦርነቱ ምክንያት የተፈናቀሉ ወገኖችን ወደ ቤታቸው የሚመልሱት የወሎ ህብረት አውቶቡሶች ስራቸውን የጀመሩ ሲሆን የመጀመሪያውን ዙር በሰላም አጠናቀዋል። 13 አውቶቡሶችን የያዙ የመጀመሪያው ዙር የደሴ፣ ኮምቦልቻ፣ ሀርቡና ከሚሴ እንዲሁም የዛና አካባቢ ተፈናቃይ ወገኖችን የያዘ ሲሆን ዛሬ በሰላም ደሴ በሁሉም ቦታዎች ደርሶ አድሯል። ዝርዝር መረጃው የልዑካን ቡድኑ ሲመለስ እንገልጻለን።
ወደ ቀጣይ መረጃ ስንሸጋገር በአሸባሪው ህወሓት ላይ የተገኘውን ድል በሸኔ ላይ ለመድገም ዘመቻው ቀጥሏል። በጠቅላይ ሚኒስትሩ መሪነት በህወሓት ወራሪ ቡድን ላይ የተገኘውን ድል በአሸባሪው ሸኔ ላይ ለመድገም የዞኑ ህዝብ ከጸጥታ አካላት ጋር በመቀናጀት በቄለም ወለጋ ዞን እየተፋለመ መሆኑን የዞኑ አስተዳዳሪ አቶ ገመቹ ጉርሜሳ አስታውቋል። በዞኑ ለሽብር ቡድኑ ሸኔ መረጃና ሎጂስቲክስ በማመላለስ ስራ ላይ የነበሩ በ10 ወረዳዎች ውስጥ በተደረገው ኦፕሬሽን 40 ሰዎች በቁጥጥር ስር ውለዋል። በ25 የሸኔ አባላት ላይ እርምጃ የተወሰደ ሲሆን 12ቱ አባላት ደግሞ ተማርከዋል ብለዋል። እንደ አቶ ገመቹ ገለጻ በተደረገው ጠንካራ ዘመቻ በዞኑ በርካታ የጦር መሳሪያዎች ከነተጠርጣሪዎቹ በቁጥጥር ስር ውለዋል። በቀጣይ መረጃ በአሜሪካ ከባድ አውሎ ንፋስ ባስከተለው አደጋ ቢያንስ የ80 ሰዎች ህይወት አለፈ። የአውሎ ንፋስ አደጋው በአሜሪካ ታሪክ ውስጥ የተከሰቱት የከፉ መካከል አንዱ ነው ተብሏል። በኬንታኪ በያዝነው ሳምንት አርብ ምሽት በተከሰተው የአውሎ ንፋስ አደጋ በሻማ ፋብሪካ ውስጥ በደርዘን የሚቆጠሩ ሰዎችን ጨምሮ ከ70 በላይ ሰዎች የሞቱ ሲሆን የሟቾች ቁጥር ከ100 በላይ ሊጨምር ይችላል ተብሎ ይጠበቃል። ፕሬዚደንት ባይደን በአውሎ ንፋሱ የከፋ ጉዳት ለደረሰባት ኬንታኪ ፈንድ እንዲለቀቅም የፌዴራል የአደጋ ጊዜ አደጋ መግለጫ ፈርመዋል። የአደጋ ጊዜ ሰራተኞች በአውሎ ንፋስ በከባድ ሁኔታ በተመታችው ሜይፊልድ ከተማ በሚገኝ ፋብሪካ ፍርስራሽ የጠፉ ሰዎችን ለማዳን ፍለጋ ላይ ናቸው። ከፋብሪካው ፍርስራሽ ስር ከነበሩት 110 ሰዎች መካከል ከ40 በላይ ሰዎች ማትረፍ የተቻለ ሲሆን ነገር ግን የኬንታኪው ገዢ አንዲ በሼር ሌላ ሰው በሕይወት ከተገኘ ተአምር ነው ብለዋል። በቀጣይ መረጃ የአሜሪካ ማዕቀብና የቻይና ምላሽ። አሜሪካም ከቻይና፣ ማያንማር፣ ሰሜን ኮሪያና ባንግላዴሽ ጋር ግንኙነት ያላቸው በርካታ ባለስልጣናትና ድርጅቶች ላይ ማዕቀብ ጣለች። በቻይና ዢንጂያንግ ግዛት በሰብአዊ መብት ረገጣ ሁለት ታዋቂ ፖለቲከኞችና አንድ ኩባንያ ላይ ማዕቀብ መጣሉን የአሜሪካ ግምጃ ቤት አስታውቋል። ማዕቀብ የተጣለበት የቻይና ኩባንያ ሰው ሰራሽ ቴክኖሎጂን ተጠቅመው የአንድን ሰው ፊት አይቶ ብሔር መለየት የሚችል ፈጠራ ሰርቷል በሚል ማዕቀብ ተጥሎበታል። ኩባንያው ግን ወቀሳውን አጣጥሏል። ዋሽንግተን የሚገኘው የቻይና ኤምባሲ አሜሪካ በቻይና የውስጥ ጉዳዮች ጣልቃ ገብታለች፣ እንዲሁም የዓለም አቀፍ ግንኙነት መሰረታዊ ደንቦችን ጥሳለች ሲል ወቅሷል። የአሜሪካ ግምጃ ቤት ምክትል ኃላፊ ሚኒስትር ዋሊ ኤዴሞ ካናዳና ብሪታንያ ማያንማር ውስጥ የሚፈጸምን የሰብአዊ መብት ረገጣ እንደሚቃወሙ ነው የአሜሪካን ማዕቀብ እንደሚደግፉ አስታውቀዋል። በጆ ባይደን አስተዳደር ዋሽንግተን ለመጀመሪያ ጊዜ ሰሜን ኮሪያ ላይ ማዕቀብ የጣለች ሲሆን በማያንማር ወታደራዊ ተቋማት ላይ ክትትል እንደምታደርግ ማስታወቋን ዶይቼ ቬለ ዘግቧል። ክቡራን አድማጮቻችን ለቀኑ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።